የአማራ ክልል የሰላም ካውንስል ያቀረበው የሰላም ጥሪ የተሳካ እንዲሆን ሁሉም የበኩሉን እንዲወጣ በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ወጣቶች ተናገሩ። መንግስት ሰላምን ለማስፈን ሁሉንም አማራጮች እየተጠቀመ መሆኑን ብሔረሰብ አስተዳደሩ ገልጿል። ደጀን ታምሩ።
የአማራ ክልል የሰላም ካውንስል ያቀረበው የሰላም ጥሪ የተሳካ እንዲሆን ሁሉም የበኩሉን እንዲወጣ የዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ወጣቶች ተናግረዋል። መምህር ነዋይ ወርቁና ወጣት እምባዬ መኮንን የክልሉን ሰላም ወደ ነበረበት ለመመለስ ውስጣዊ አንድነትን ማጽናት ይገባል ብለዋል።
ችግሮች አሉ። እነዚያ ችግሮችን በውይይት መፍታት አንዱ ነው። ሁለተኛው ደግሞ ሰላም ለሁሉም አስፈላጊ ነው። ነጋዴውም ተንቀሳቅሶ እንዲነግድ፣ መንግስት ሰራተኛውም በተመሳሳይ ተረጋግቶ ስራው እንዲሰራ ከማድረግ አንጻር ፋይዳው የጎላ ነው። አጠቃላይ የኑሮ ውድነትን ለመቅረፍ በጣም የጎላ ስለሆነ ይሄ ሰላም አስፈላጊ ነው ብዬ አምናለሁ እንደራሴ።
በዙሮ ይሄን መረዳትና በመተሳሰብ የሆነ ነገር ነው። የሰላም ኮንፈረንሱ ያው እንደኔ እይታ ሰላምን ያመጣል፣ ልማትን ያመጣል፣ መግባባትን ያመጣል ብዬ አስባለሁ።
መንግስትም የሰላም ጥሪ ከማቅረብ ባሻገር የታጠቁ ኃይሎች የሚያነሱትን ጥያቄ መመለስ ይገባዋል ያሉት አስተያየት ሰጪዎቹ የሰላም ካውንስሉ የታጠቁ ኃይሎችን ከመንግስት ጋር በሰላማዊ መንገድ ማቀራረብ እንዳለበትም ተናግረዋል።
ነገር ግን የታጣቂ ኃይሎችና መንግስት ጋር ተነጋግሮ በውይይት ቢፈቱ እንደኔ አምናለሁ። ይህንም ተቀራርቦ ቢሰሩ አሪፍ ነው የሚል እምነት አለኝ።
ወደ አንድነት መተን ጠቅላላ አድርገን ሰላምን ብንፈጥር ለልማት ለተለያዩ ደግሞ በአሁኑ ሰዓት ያለው ኑሮ ውድነትን እንዲቀንስ የተለያዩ አሁን ከሌላ ከክልል ወደ ክልል ቀርተው ቢያንስ አሁን የአማራ ክልል እንኳን ከዞን ወደ ዞን ከዞን ወደ ክልል ለመሄድ እንኳን አስቸጋሪ ሁኔታ ላይ ነው ያለውና እነዚህ ነገሮችን በሙሉ እንዲስተካከሉ ሰላሙን መንግስት ጋር ተወያይቶ ህዝቡ ወደ ሰላም ብንመጣ፣ ብንረዳዳ፣ ብንተሳሰብ፣ መቻቻል ቢኖረን በእኔ በኩል ሀሳብ አለኝ።
ከጦርነት ኪሳራ እንጂ ትርፍ የለውም ያሉት የዋግኽምራ ብሔረሰብ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ሄኖክ ነጋሽ መንግስት ሰላምን ለማስፈን ሁሉንም አማራጮች እየተጠቀመ መሆኑን ገልጸዋል።
የአማራ ክልል ህዝቦችን ጥያቄ አስመልሳለሁ ብሎ እየታገለ ያለን ታጣቂ ከመንግስት ጋር በክልል ደረጃ በፌዴራል ደረጃ ተቀምጦ ተነጋግሮ ጥያቄዎቹ በሰላማዊ መንገድ እንዲመለሱ፣ የህዝቡ ሰቆቃና ሞት፣ ግድያ፣ መፈናቀል እንዲቆም ለማድረግ የሚያስችል ጥሪ ነው። ይሄ ጥሪ ለህዝባችን ሰላም እፎይታ የሚሰጥ ነው። ለዚህ ደግሞ ሁሉም የሚመለከተው አካል ለተፈጻሚነቱ በጋራ መረባረብ አለበት።
የክልሉን ሰላም ለመመለስ በህዝብ የተመረጡ የሰላም ካውንስሎች የሚያቀርቡትን የሰላም አማራጮች መደገፍ እንደሚገባም ኃላፊው አሳስበዋል።